የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። የኢትዮጵያ ሀገር መከላከያ ሰራዊት ወይንም የኢትዮጵያ ጦር የመጨረሻ ዕጣ ፈንታው ታውቋል። በኢትዮጵያና በሶማሊያ መንግስት መካከል የተደረሰው ስምምነት ይህንን የሚያረጋግጥ ሆኗል። የግብጽ ጦርና የኢትዮጵያ ጦር በአንድ ላይ ሊሰለፉ ወይንስ ምን አይነት አሰራር በሶማሊያ ሊተገበር ይችላል የሚለውን በጥንቅራችን እናጋራችኋለን። በትናንትናው ዕለት ሞቃዲሾ የነበሩት የኢትዮጵያ መከላከያ ሚኒስትሯ ከሶማሊያ አቻቸው ጋር የፈረሙትን ስምምነት በተመለከተ በዝርዝር የምናስደምጣችሁ ይሆናል። በትግራይ ክልል ቁጣ የቀሰቀሰው ጉዳይ በስተመጨረሻም ወደ ፍጥጫ አምርቷል። የክልሉ መንግስት ጥያቄያችንን የማይቀበል ከሆነ እርምጃ እንወስዳለን ሲሉ ዛቻ ያሰማውን ተቋም በወፍ በረር የምንቃኝ ይሆናል። በትግራይ ክልል የአሉላ አባነጋ አውሮፕላን ማረፊያ መንገደኞች የተስተጓጎሉበትና በትናንትናው ዕለት የህወሓት ታጣቂዎች የዘጉትን መንገድ በተመለከተም የምናጋራችሁ መረጃ ይኖራል። ሌሎች ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የኢትዮጵያ ጦር በተለይም የሰላም አስከባሪ ኃይሉ የመጨረሻ እጣ ፋንታ ታውቋል። የግብጽና የኢትዮጵያ ጦር በአንድ የጦር ግንባር ላይ ሊሳተፉ የሚችሉበት እድልም ሰፊ ነው ተብሏል። ኢትዮጵያና ሶማሊያ በአዲሱ የሰላም አስከባሪ ተልዕኮ ላይ በትብብር ለመስራት ከተስማሙ በኋላ ነው እነዚህ ርዕሰ ነጥቦች መነጋገሪያ አጀንዳ የሆኑት። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይንም አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የሀገሪቱ የከፍተኛ ልዑክ ወደ ሶማሊያ ታህሳስ 4 ቀን 2017 ዓ.ም ማቅናቱን ተከትሎ ነው ሀገራቱ በአውሶም ተልዕኮ ለመተባበር ስምምነት ላይ ደርሷል የተባሉት። የውጭ ጉዳይ ሚኒስትሩ ነሐሴ 5 2017 ያወጣው መግለጫ በደፈናው ሀገራቱ በተልዕኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር በሚሰማራው የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም አውሶም ውስጥ ስለመሳተፋቸው ግን በግልጽ ያስቀመጠው ማረጋገጫ የለም። የሶማሊያ ውጭ ጉዳይ ሚኒስትር ዴኤታን ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ተብሏል። ሚኒስትር ዴኤታው በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያን ወታደሮች በአውሶም ለማካተት እያሰበች ነው ማለታቸውንም ዘገባው አክለዋል። ሶማሊያ የኢትዮጵያን ወታደሮች በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስም እያሰበች እንደምትገኝ የብሉምበርግ ዘገባ ያትታል። ኢትዮጵያ በነጻ ሀገርነት ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ መቆየታቸው የሚታወስ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አውሶም የአፍሪካ የሶማሊያ ሽግግር ተልዕኮን አትሚስን እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ ይታወሳል። በዚህ ውሳኔ መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ ወይንም አውሶም እንዲያሰማሩ ፈቃድ ሰጥተዋል። የኢትዮጵያና ሶማሊያ ውጥረትን ያረገበው የአንካራው ስምምነት ተከትሎ የኢትዮጵያ ልዑክ ወደ ሶማሊያ ያቀኑት የሁለቱ ሀገራት ግንኙነትን ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኤክስ ገጻቸው ላይ ያሰፈሩት ጽሑፍ ያሳያል። የሁለቱ ሀገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበረ ገልጸው በሶማሊያና በቀጠናው ሰላምና መረጋጋት እንዲሰፍን ለመስራት ያላቸውን ቁርጠኝነት የተገለጸበት ነበርም ብለዋል። ከዚህ ጋር በተያያዘ ሶማሊያና ኢትዮጵያ ያላቸውን ውዝግብ መፍታታቸውን የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞሐመድ ሙአሊም ፊቅ መግለጻቸውንም ቢቢሲ በሶማሊኛ ገጹ አስነብበዋል። ሚኒስትሩ በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባ የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ተፈጥሮ የነበረው ውዝግብ ተቋጭቷል ማለታቸውንም የሶማሊያ ብሔራዊ ቴሌቪዥን ጣቢያን ዋቢ ያደረገው የቢቢሲ ሶማሊኛ ዘገባ ያሳያል። ሚኒስቴር መስሪያ ቤታቸው ባለፈው ዓመት ያስገኘውን ዲፕሎማሲያዊ ስኬት አስመልክቶ በሰጡት ጋዜጣዊ መግለጫ ይህ ውጥረት መቋጫ ያገኘው በሶማሊያ ብልሃትና ጽናት ነው ብለዋል። አለመግባባቱ ተፈቷል። አለመግባባቱ የተፈታው ጥያቄያችንን ወይንም መርሆችንን ወደ ጎን በማድረግና ገሸሽ በማድረግ ሳይሆን የሶማሊያ ጥያቄ ቀርቦ ተቀባይነት ካገኘ በኋላ ነው ሲሉም ተደምጧል። አህመድ ሞሐመድ ሙአሊም ፊቅ ሚኒስትሩ የአንድ ሀገር መሬት ወይንም ባህር የፈለግነው እኛ አይደለንም ቢሉም ውዝግቡን በውይይት መፍታት የበሰለ አካሄድ ነው ብለዋል። የባህር በር ውይይቶችን በተመለከተ ከኢትዮጵያ ጋር ውይይት መደረግ የለበትም የሚሉ አካላት እንዳሉ ጠቅሰው ይህንን አጣጥለውታል። በዲፕሎማሲ አይሆንም የሚባል አንዳች ነገር የለም ባይ ናቸው። የውጭ ጉዳይ ሚኒስትሩ ሶማሊያ ያቀረበችው ጥያቄ ተቀባይነት ስላገኘ ውዝግቡን እልባት ማግኘቱን በጠቀሱበት በዚህ ንግግራቸው ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት ሰርዛ እንደሆነ የሰጡት ፍንጭ የለም። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን በይፋ የተሰጠ ማረጋገጫ ወይንም መግለጫ የለም። ኢትዮጵያና ሶማሊያ አንድ ዓመት ሊሞላ የተቃረበውን አለመግባባት በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረቱን አንግሶ የቆየ የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነትና ዋጋ እውቅና ትሰጣለች ብለው ነበር። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ ሲልም ያትታል። በምርጫ አሸንፈው ስልጣን የያዘው ነጻነቷን ያወጀችው የሶማሊላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በተመለከተ ሶማሊላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ከዚህ ቀደም ማስታወቁ ይታወሳል። አዲሱ የሶማሊላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራ የፈረሙት ሁለቱ ሀገራት ናቸው፣ እኛ ሶማሊላንዶች ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ መናገራቸው የሚታወስ ነው። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወሰንበት ስለመሆኑ ገልጾም ነበረ። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑ የሚታወስ ነው። ይህንን ተከትሎ የሶማሊያ መከላከያ ሚኒስትር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጭ መሆኑን በይፋ አስታውቆ ነበረ። የሶማሊያ ሽግግር መንግስት ወታደሮቿን እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቷን በግዳጅ መላኳ ይታወሳል። ኢትዮጵያ በአትሚስ ስር 3000 ያክል ወታደሮች እንደዚሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። በአሁኑ ጊዜ ቆይታው ለተጠናቀቁ አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮቻቸውን ማውጣታቸው የሚታወስ ሲሆን ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው ሀገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ይሆናል። በአዲሱ የአፍሪካ ህብረት የሶማሊያ የድጋፍና ማረጋጋት ተልዕኮ አውሶም በሶማሊያ ወታደሮችን ያሰማራሉ ተብለው ከሚጠበቁ ሀገራት መካከል ግብጽ አንዷ ነች። በአፍሪካ ህብረት ጥላ ስር 5000 ወታደሮች እንደዚሁም ከሶማሊያ ጋር በተደረሰው የሁለትዮሽ ስምምነት ተጨማሪ 5000 ወታደሮችን በሶማሊያ ለማሰማራት ግብጽ በዝግጅት ላይ እንደምትገኝ ተነግሮ ነበር። በኢትዮጵያና በሶማሊያ መካከል በትላንትናው ዕለት በሞቃዲሾ የተደረሰው ስምምነት ኢትዮጵያ ጦሯን በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ የምታሰማራ ከሆነ የኢትዮጵያም የግብጽም ወታደሮች በሶማሊያ የጦር ግንባር በአንድ ላይ ሊሰለፉ የሚችሉበት እድል ሰፊ ነው በሚል እየተገለጸ ይገኛል። በኢትዮጵያና በሶማሊያ መካከል የተደረሰውን ስምምነት በተመለከተ የኢትዮጵያ የውጭ ጉዳይ ሚኒስቴርም መግለጫ አውጥተዋል። ኢትዮጵያና ሶማሊያ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮን ወይም አውሶምን ለማሳካት በጋራ መስራት በሚቻልባቸው ሁኔታዎች ላይ መስማማታቸውን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ዲፕሎማሲና የውጭ ግንኙነት ዙሪያ ሳምንታዊ መግለጫ ሰጥተዋል። በዚህ መግለጫቸውም የኢትዮጵያና ሶማሊያ ግንኙነት ከአንካራው ስምምነት በኋላ መሻሻል ማሳየቱን ነው የገለጹት። ባለፈው ሳምንት በሶማሊያ ውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር የተመራ ልዑክ በኢትዮጵያ የስራ ጉብኝት በማድረግ አልሸባብን በጋራ በመዋጋትና በቀጠናዊ ትብብር ዙሪያ ውጤታማ ውይይት መደረጉን አስታውሰዋል። በዚህ ሳምንት ደግሞ በኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ የተመራ ልዑክ በሞቃዲሾ ፍሬያማ ውይይት ማድረጉን አስታውቋል። በውይይቱም ኢትዮጵያና ሶማሊያ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶምን ስኬታማ በሚሆንባቸው ጉዳዮች ላይ በጋራ ለመስራት መስማማታቸውን ነው የገለጹት። የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢያት ጌታቸው አክሎም በቀጣይ የሁለቱ ሀገራት ከፍተኛ የስራ ኃላፊዎች በአዲስ አበባ ውይይት እንደሚያደርጉ ይጠበቃል ሲሉ አረጋግጠዋል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። የትግራይ ክልል እስልምና ጉዳዮች ምክር ቤት ጥያቄያችን ካልተመለሰ እርምጃ እንወስዳለን ብለዋል። ሙስሊም ሴት ተማሪዎች መበረታታት እንጂ በሂጃብ ምክንያት ከትምህርት አይስተጓጉሉም፣ ሊስተጓጉሉ አይገባም ሲልም ሞግቷል። የእስልምና እምነት ተከታይ ሴት ተማሪዎች ላይ የተፈጸመው ህገወጥ ተግባር በጥብቅ እንደሚኮነንም የትግራይ እስልምና ጉዳዮች ምክር ቤት አስታውቋል። ከአክሱም የሴት ሙስሊም ተማሪዎች የሂጃብ ክልከላ ጋር በተያያዘ የትግራይ እስልምና ጉዳዮች ምክር ቤት በዛሬው ዕለት በመቀለ ከተማ መግለጫ ሰጥተዋል። ምክር ቤቱ ባለ 11 ነጥብ የአቋም መግለጫ ወጣ ሲሆን በዚህ መሰረትም አሁን ላይ ትግራይ የገባችበት ቀውስ በቂ ነው፣ ከዚህ ቀውስ እንዴት መውጣት አለብን የሚለውን ማሰብ ሲገባን ተጨማሪ ቀውስ መፍጠር አላስፈላጊ ነው ሲልም ምክር ቤቱ ሞግተዋል። መግለጫው አክሎም የእስልምና ተከታይ ሴት ተማሪዎች የትምህርት ዕድል መስጠትና መበረታታት ሲገባቸው ማንነታቸውን የሚገልጽ ሂጃብ በመልበሳቸው ምክንያት ብቻ ከትምህርት ገበታ መታገድ የለባቸውም። ይህ ፍጹም ህገወጥና ኢፍትሐዊ ተግባር ነው፣ የህዝቡን አንድነትም የሚሸረሽር ነገር ነው ብለውታል። ምክር ቤቱ የተከሰተው ነገር በምንም መልኩ ሁከት ሊያስነሳ አይገባም ያለ ሲሆን ሳይረፍድ አፋጣኝ ምላሽ ሊሰጥ ይገባል ሲልም ተደምጠዋል። ሃይማኖትን የፖለቲካ መሳሪያ በማድረግ ግጭት በመፍጠር ለማትረፍ የሚሰሩ ሰዎችንም መንግስት ስርዓት ሊያስይዛቸው ይገባልም ሲል አክለዋል። ምክር ቤቱ በመግለጫው ትምህርት ሚኒስቴር ሁሉም ትምህርት ቤቶች የሚያስፈጽሙት የተማሪዎች የአለባበስ ደንብ አለው። በዚህ መሰረትም ለረጅም ጊዜ ሲሰራበት ቆይተዋል። የእስልምና እምነት ተማሪዎች መብታቸው ተከብረው ህጉ የሚፈቅደውን ሂጃብ ለብሰው ወደ ትምህርት ገበታቸው እንዲመለሱ አጽንኦት ሰጥተን እንጠይቃለንም ብለዋል። በመጨረሻም የእስልምና እምነት ተከታይ ሴት ተማሪዎች ሂጃብና ትምህርት እንዲከለከሉ እየተደረገ ያለው ህገወጥ ተግባር የሰብአዊ መብት፣ ዓለም አቀፍ ህጎች ብሎም የሀገራችንና የክልላችንን ህገ መንግስት የሚቃረን ተግባር በመሆኑ አፋጣኝ እልባት ሊሰጠው ይገባል ሲል የትግራይ ክልል እስልምና ጉዳዮች ምክር ቤት አስታውቋል። ከትግራይ ክልል ጋር በተገናኘ በትናንትናው ዕለት በመቀለ ለተቃውሞ ሰልፍ የወጡ የጦር ጉዳተኞች ከከተማዋ ወደ አውሮፕላን ማረፊያ የሚወስደውን መንገድ ለ2 ሰዓታት ዘግተው እንደነበረ የቢቢሲ ሬዲዮ ዘገባ ያሳያል። በመንገዱ መዘጋት ሳቢያ በዕለቱ በረራ የነበራቸው መንገደኞች ተጉላልተው እንደነበረ ነው ዘገባው የጠቀሰው። የጦር ጉዳተኞቹ መንገዱን የዘጉት የቀድሞ ተዋጊዎችን ትጥቅ ማስፈታት፣ የመበተንና መልሶ የመቀላቀል ፕሮግራሙ ትግበራ ዘግይቶብናል በሚል ቅሬታ በማሰማታቸው እንደሆነ ዘገባው አመላክተዋል። የክልሉ ጸጥታ ኃላፊዎች የቀድሞ ተዋጊዎችን ከህብረተሰቡ ጋር የመቀላቀል ሂደቱ እንዳልተቋረጠና ከፌዴራል መንግስቱ ጋር በሚደረግ ንግግር እንደገና እንደሚቀጥል ለጦር ጉዳተኞቹ ገልጸውላቸዋልም ተብለዋል። በቅርቡ ተጀምሮ የነበረውን የተሃድሶና መልሶ ማቋቋም ሂደት ለምን ተቋረጠ በሚል ጥያቄ ያላቸው ቁጥራቸው ከ500 በላይ የሆኑ አካል ጉዳተኛ የቀድሞ ተዋጊዎች ከመቀለ ዩኒቨርሲቲ ዋና ካምፓስ ከፍ ብሎ በሚገኘው የጦር ካምፕ አካባቢ መንገዱን መዝጋታቸው ነው የተሰማው። በዚህም ሳቢያ ከመቀለ ከተማ ወደ አሉላ አባነጋ አውሮፕላን ማረፊያ ብሎም ወደ ኩሃ የሚወስደው መንገድ ለ2 ሰዓታት ያክል ተዘግቶ እንደነበር ነው መረጃዎች የሚያሳዩት። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።